የኬንያ የምርጫ ኮሚሽን ድምፅ ቆጠራውን ከጀመረ 3 ቀናት ተቆጥረዋል። ሀገሪቱ ውጤቱን በመጠባበቅ ላይ ሳለች ለፕሬዝደንትነት የሚፎካከሩት የሁለቱ እጩዎች ማለትም የዊልያም ሩቶና የራይላ ኦዲንጋ የምርጫ ኃላፊዎች እጩዎቻቸው ማሸነፋቸውን አውጀዋል። ሁለቱም ወገኖች አንደኛው ሌላውን በምርጫ ማጭበርበር በመወንጀሉ ውጥረት ሰፍኗል። የኬንያ የመገናኛ ብዙኃን ውጤቱን ከስር ከስር በማስታወቅ ላይ ቆይተው የነበረና ኦዲንጋና ሩቶ ተቀራራቢ ውጤት እንዳላቸው እየተናገሩ የነበረ ቢሆንም ውጥረቱን ለማርገብ ሲሉ ከትናንት ሐሙስ ጀምሮ ያንን ከማድረግ ተቆጥበዋል። ዴቪስ ማሎምቤ የኬንያ የሰብአዊ መብት ኮሚሽን ኃላፊ ናቸው። እርሳቸው እንደሚሉት መገናኛ ብዙኃን እና ማኅበራዊ መድረኮች ሀገሪቱ ውስጥ ለሰፈነው አለመረጋጋት ተጠያቂ ናቸው።
It is also a double-edged sword if caution and responsibility is not exercised.
ጥንቃቄ ካልተደረገ በሁለቱም በኩል ስለት ያለው ጦር ነው የሚሆነው።
In the last 2 days, Kenyans have been exposed to a continuous release of unverified election results, which has greatly escalated anxiety around the country.
ያልተረጋገጡ የምርጫ ውጤቶች በዋናዎቹ ብዙሃን መገናኛዎችና በማኅበራዊ ትስስር መድረኮች በፖለቲካ ተዋናዮቹ በተከታታይ በመለቀቃቸው ኬንያውያን እየጨመረ ለመጣ ውጥረትና ፍርሃት ተጋልጠዋል።
ኦዲንጋና ሩቶ እስካሁን ስለ ምርጫው አልተናገሩም። የምርጫ ኃላፊዎቻቸው ግን ለደጋፊዎቻቸው ማሸነፋቸውን አረጋግጠው ለፈንጠዝያ እንዲዘጋጁ ጥሪ አድርገዋል። ዊኒ ማሳይ የአንድ የሰብአዊ መብት ድርጅት ኃላፊ ናቸው። የራሳቸውን ውጤት የሚያውጁ ወገኖች በሀገሪቱ ከምርጫ ጋር ተያይዞ የሚመጣውን የሁከት ታሪክ ማስታወስ አለባቸው ብለዋል።
This country has had to deal with a history of political violence and conflict in several parts of the country associated with interpolitical disagreements and intransigence, with palpable tensions increasing as a result of the projection of the wins by two leading political parties and their followers.
ይቺ ሀገር በፖለቲካ አለመስማማት ምክንያት በተለያዩ አካባቢዎች ሁከትና ግጭትን አስተናግዳለች። ሁለቱም መሪ ተፎካካሪዎችና ደጋፊዎቻቸው ማሸነፋቸውን እየተነበዩ ውጥረቱን እየጨመሩት ነው። ጠንካራ የሆነ የፓርቲ ወገንተኝነት ትዕግስትንና መረጋጋትን ያሳጣል።
አንዳንድ የምርጫ ታዛቢዎች ኮሚሽኑ በቆጠራው ላይ በጣም ዝግመት በማሳየቱ ለግምትና ትንበያ በር ከፍቷል ይላሉ። በሰሜን ኬንያ ሶስት የምርጫ ኃላፊዎች የምርጫ ቁሳቁሶችን ከአግባብ ውጭ ይዘዋል በሚል ዛሬ ፍርድ ቤት ቀርበዋል። ዛሬ አርብ በናይሮቢ ውጤት መቁጠሪያ ማዕከል አጠራጣሪ ዕቃ ተገኝቷል በሚል የኦዲንጋና ሩቶ የምርጫ ወኪሎች ተጋጭተዋል። የምርጫ ኮሚሽኑ ኃላፊ ዋፉላ ቼቡካቲ መረጋጋት እንዲሰፍን ጥሪ አድርገዋል።
Please don't interrogate the returning officers and slow down the process.
እባካችሁ የምርጫ ሰራተኞቹን አትጠይቋቸው፣ ምክንያቱም ስራውን ያጓትታል።
If we do that, then we shall not be able to finish this exercise. So agents, play your role, observe.
ያን የምታደርጉ ከሆነ ቶሎ አንጨርስም። የፓርቲ ወኪሎች ስራችሁን ስሩ፣ አስተውሉ፣ ማስታወሻ ያዙ፣ ስራው እንዲቀጥል አድርጉ።
ማሳይ እንደሚሉት የምርጫውን ሂደት የሚከታተሉ ሰዎች ጥንቃቄ ማድረግና ሕጉን መከተል አለባቸው።
We therefore demand that the political parties and their allies refrain from raising tension through premature and careless pronouncements of purported and unverified winners.
የፖለቲካ ፓርቲዎችና ወኪሎቻቸው ያልተረጋገጠ ውጤት በማወጅ ውጥረቱ እንዲባባስ ከማድረግ አሁኑኑ እንዲቆጠቡ እንጠይቃለን።
We urge the social media platform
የማህበራዊ ሚዲያ መድረኮች የሚሰራጩ ወሬዎችን በመቆጣጠር ኃላፊነታቸውን እንዲወጡም እንጠይቃለን። ህዝቡ ደግሞ ቆጠራውን በተመለከተ ያልተረጋገጠ ወሬ ባለማሰራጨት ኃላፊነቱን ይወጣ።
ከ46 ሺህ በላይ የምርጫ ጣቢያዎች የሚደረገውን ቆጠራውን የማጣራት ሂደት ለማገዝ ተጨማሪ ሰራተኞችን እንደሚያሰማራ የምርጫ ኮሚሽኑ አስታውቋል። ኮሚሽኑ ውጤቱን ለማወጅ እስከ መጪው ማክሰኞ ጊዜ አለው።